ልጸልይሎት የኔ አባት እዛ ጋ ያሉ ጤና ሰላም ነው? ኑ እስቲ ልጸልይሎት። በእግዚአብሔር ብዙ የተደገፉ አባት።
እውነት ነው።
በሐሩሩ ጥላ ሆኖኝ ሳይለየኝ ካጠገቤ።
አሜን።
ስንት ሰው ተለየን።
አሜን።
እግዚአብሔር ግን ሳይለይ እዚህ እንዳደረሱ ረጅም ዘመን ከጌታ ጋር የመጡ አባት እንደሆኑ ጌታ እየነገረኝ ነው ያለው።
አሜን።
እውነት ውሸት?
እውነት ነው።
እግዚአብሔርን አሁን ላይ፣ አሁን ባለ ጊዜ፣ አሁን ባለ ወቅት ላይ እግዚአብሔርን እየጠየቁ አደራ የሚሉት አንድ ጉዳይ አለ። አደራህን እግዚአብሔር ሆይ እያሉ ለእግዚአብሔር አደራ እያሉ ያስረከቡት ጉዳይ አለ። እግዚአብሔር አምላክ እንደዚህ አለኝ፣ ከዚህ በኋላ ባለው ዘመን ላይ ለእኔ ባስረከቡኝ፣ ለእኔ በሰጡት ነገር ላይ አለኝ ጌታ፣ እኔ አላሳፍሮትም።
አሜን።
ምን ነው አሜን በሉኝ እስቲ።
አሜን።
እንዲህ በሉ እስቲ፣ ጸሎቶት ተሰምተዋል በሉ እስቲ። ጨምሩና በሉ እስቲ።
አሜን።
ፈጽሞ አለኝ ጌታ በበሽታ ሊመታ ግራ ሊያጋባ የወጣ መንፈስ አለኝ ጌታ ዛሬ ሰብሬያለሁ።
አሜን።
አባዬ ጤናዎት ደህና ነው? እኔ ስለ ጤና ነው የምጸልይሎት። ፍጹም ጤና ጌታ እንዲሰጦት።
አሜን።
ሰይጣን በጤንነት በማጣት፣ እማዬ ለምን ቆሙ? ኑ ጤንነቱ አጨብጭባችሁ ለጌታ ክብር ስጡ። ጌታ ስለ ጤንነት ነው የሚለኝ። ለአባዬ ስለ ጤንነት ኑ ወደዚህ። የእርሶ ባለቤት ነው። እሰይ፣ ጤንነት ላይ ልጸልይ ነው። ለጤንነት ልጸልይ ነው። ችግር አለ። አይናገርም። እዩ እማዬ ምን እንዳሉ ታውቃላችሁ? የችግሩን አይነቱን ልናገር ሲሉ አይነገርም አሉ። እሺ አሉ። ጌታ ግን ስለምን ጸልይ ነው የሚለው? ዛሬ ነፃ ይወጣል። የኔ አባት አሁን በጣም እንዲህ ሲታዩ ጌታ ምስክሬ ምንም ነገር የሌለባቸው በቃ ደህና፣ ደግሞ በጣም ብዙ በእግዚአብሔር የተረዱ በእግዚአብሔር የታገዙ ቤተሰቦች ናቸው።
እውነት ነው።
ረጅም ዘመን ከጌታ ጋር የመጣችሁ፣ ብዙ የእግዚአብሔርን እጅ ያያችሁ፣ እግዚአብሔር አምላክ ሲያነሳ፣ ሲያከብር፣ ሲያስውብ ያያችሁ እንደሆናችሁ ጌታ እያወራኝ ነው ያለው።
እውነት ነው።
አሁን እኔ ለእርሶ ምጸልየው፣ የኔ አባት ለእርሶ ምጸልየው ጌታም እዛ ጋር ሳዮት እንድጸልይ የነገረኝ ለጤንነት ነው። ጤና ሳቶ ድንገት በሳቸው ምክንያት ይህም ቤተሰብ በሐዘን ሊመታ የወጣ መንፈስ ዛሬ ተገለበጠ።
አሜን።
ስም ያለው እውቅናን ያገኘ ህመም አለ አባዬ ላይ።
እውነት ነው።
ምን አሉኝ አባ?
እኔም እናገራለሁ፣ ዘንግቼው ነበር እንጂ የመዘንጋት
አጨብጭባ ለጌታ ክብር ስጥ። ዛሬ ተሰበረ። አንተ አሜን በለኝ በጌታ። አውቆ ሰውሮ ያስቀመጠ፣ አውቀ እንዳትበቀለው በሽታን እየደበቀ በበሽታ ሊያንከራትት የወጣ ዛሬ ተወጋ። አዎ ምን ብየው ነበር? ዛሬ ይመታል። አዘናግቶ ቁጭ ብሎ እንደገና አባዬን በሽተኛ ሊያደርግ ዛሬ ምንጩ ይደርቃል። ስም ያለው የተነገረ፣ እውነት ውሸት የተነገረ መናገር አልፈልግም። የአባቶቼ አምላክ እግዚአብሔር እንደዚህ አለኝ፣ እንደገና በሕይወት እንዲኖሩ ስለፈቀድኩላቸው የበሽታውን ኃይል ዛሬ መትቼዋለሁ። ቀኛችሁን ከፍ አድርጉና በሽታ ተመታ በሉ እስኪ።
ተመታ።
ጨምሩና በሉ እስኪ።
ተመታ።
አብዙና በሉ እስኪ። የማገለግለው እግዚአብሔር ምስክር፣ ከዚህ ቀን በኋላ እኚህ አባት ፍጹም ጤና ሆኑ።
አሜን።
ብዙ ጊዜ ስጋት ነው ያለው፣ እየሰጉ ነው። በእግዚአብሔርም ፊት አደራህን እያላችሁ ነው።
አዎ፣ አዎ።
ባክህን እግዚአብሔር አደራ።
እውነት ነው።
ጌታ እንደዚህ አለኝ፣ ፈጽመው አለኝ፣ ሐዘን ወደዚህ ቤት አይገባም።
አሜን፣ አሜን።
እኔ በሕያው እግዚአብሔር ፊት ቆሜያለሁ።
ሃሌሉያ።
እኔ ስንት ልጆች እንዳላቸው አላውቅም። ለሶስት ልጆች ግን እግዚአብሔር ሶስት ሰዎች፣ ሁለት ወንድ አንድ ሴት ልጆች አያለሁኝ። አንድ ሴት ሁለት ወንዶችን አያለሁ። የማን ልጆች እንደሆኑ ምን እንደሆኑ አላውቅም። እናንተ አንድ ሴት ሁለት ወንዶች።
ሁለት ልጆች። የልጄ ልጆች ናቸው።
አንድ ሴት ሁለት ወንዶች።
አንድ ሴት ያሉት ልጅ አለኝ።
ልጄ እንደሱ ልጆቹ ሁለት ወንድ አንድ ሴት ያለው ልጅ።
ለነሱ የጽድቅ ፀሐይ ወጣ።
አሜን። አባታቸው እዚህ ነው።
የት? እዚህ?
አዎ።
እዚህ ጉባኤ ና አባታቸው ሁሉ ሰላም ነው? ደህና ነህ አንተ?
ደህና ነኝ፣
ለምን ታለቅሳለህ? አይዞህ አይዞህ፣ እግዚአብሔር እኮ በጣም ነው የሚወዳችሁ።
አሜን።
አሁን የተጠሩ ልጆች ያንተ ልጆች ናቸው። አንድ ሴት ሁለት ወንድ ልጆች ያንተ ብቻ አይደሉም፣ የእግዚአብሔርም ናቸው።
አሜን።
ያው እግዚአብሔር ምስክሬ የጽድቅ ፀሐይ ወጥቷል።
አሜን።
ልጆች ካለኝ ጌታ በእጆቼ ተይዘዋል።
አሜን።
በረከት ኢየሱስ አንተ ጋር ደህና ነው።
አዎ።
ኢየሱስ የሚባል አምላክ ጠይቁት። ኢየሱስ አንተ ጋር ደህና ነው ወይ በሉት።
አዎ።
እስቲ ቀኞቻችሁን ከፍ አድርጉና አይጥልህም በሉት።
አሜን።
ጨምሩለት፣ አብዙለት።
አሜን። አሜን።
በረከት ይዞሃል። መያዝ ታውቃለህ አይደል?
አዎ።
አሁን ጌታ ምስክሬ ነው እኮ አንተ ጋር ኢየሱስ ደህና ነውን ስል ያው ይገባሃል። አንተ ግን የጌታ ምን እንደሚለኝ ታውቃለህ? ላልጥልክ ላልተውህ ይዤሃለሁ።
አሜን።
ይዘኸው ሳይሆን ይዞክ ነው።
አሜን።
ይዘኸው ሳይሆን ይዞክ ነው።
አሜን።
ይሄ እግዚአብሔር እንደዚህ አለኝ፣ በልጆችህ ዘመን ሐዘን እንዳታዘን፣ በልጆችህ ዘመን አለኝ የልብ ስብራት እንዳይገጥም አለኝ፣ የልጆችህን ዘመን አለኝ ጌታ ይዤ ያለሁ።
አሜን።
እስኪ የጽድቅ ፀሐይ ወጥቷል በሉ እስኪ።
ፀሐይ ወጥቷል።
ጨምሩ በጌታ።
የጽድቅ ፀሐይ ወጥቷል።
በዚህ ቤተሰብ ላይ አለኝ ጌታ ፈቃዴን እፈጽማለሁ።
አሜን።
ፈቃዴ የሌለበት ነገር አለኝ በዚህ ቤተሰብ ላይ እንዳይሆን ዛሬ ጣልቃ ገብቻለሁ።
አሜን።
እስኪ ቀኛችሁ ከፍ አድርጉና የእግዚአብሔር ፈቃድ በሉ እስኪ።
እግዚአብሔር ፈቃድ ዘመናችሁ ዛሬ ተፈጸመ።
በዘመናችሁ ላይ ዛሬ ተፈጸመ። አጨብጭባችሁ ለጌታ ክብር ስጡልኝ። በረከት ብዙ መሆን ትፈልጋለህ።
አዎ።
ብዙ መሆን የምትፈልገው ደግሞ ለብዙ ሰዎች ነው።
አዎ።
አንተ ውስጥ አድርግ፣ ስጥ፣ አብላ፣ አጠጣ የሚል ነው ውስጥክ ያለው። ለራስህ ከምታደርገው ነገር ይልቅ፣ ለቤት ከምታደርገው ነገር ይልቅ ለሌላ ሰው ስታደርግ ነው የሚሰማክ እርካታ፣ የሚሰማክ ሰላም።
እውነት። እውነት።
እና በጣም ትልቅ የሆነ ፕሮጀክት አለ ውስጥ።
እውነት።
እግዚአብሔር እድሜ ጤና ቢሰጠኝ የወደቁትን የማነሳበት ፕሮጀክት ይኖረኛል፣ ለብዙዎች አባት ሆናለሁ የሚል ረሃብ አንተ ውስጥ እንዳለ አያለሁ።
እውነት።
እና መርዳት ነው የሚፈልገው ይሄ ልጅ መርዳት። አሁንም እየረዳ ነው፣ ግን more መርዳት ነው የሚፈልገው። እንዲህ አይነት ጥሪ ነው ውስጡ ያለው። እግዚአብሔር እንደዚህ አለኝ፣ አበዛሃለሁ።
አሜን።
እስኪ ትበዛለህ በሉ እስኪ። በእያንዳንዱ የህይወት ታሪክ ላይ ብዙዎች ብዙ የሚያወሩት ነገር ይኖራቸዋል። አንተ ግን የምታወራው ጌታና ጌታ ብቻ ነው። አጨብጭባችሁ ለጌታ ክብር ስጡ። ውስጥ ፈጽሞ ህይወታቸው የተባረከ ይሆን። እማዬ ዝም ብለው እርሰው ይጸልዩ። በጣም የጸሎት ሰው ናቸው እማዬ።
እውነት ነው።
በጣም ኃይለኛ የጸሎት ሰው ጌታ በቃ ተንበርክከው ማለት በቃ ጌታ ሆይ አዎ ደስ ሲል እንዲህ አይነት ጸሎት። ቀኛችሁ ከፍ አድርጉና ጸሎት ተሰምተዋል በሉ እስኪ። ጨምሩ እስኪ። ለሀገር አይቀር፣ ለ church አይቀር፣ ለአገልጋይ አይቀር፣ ምን ማይነካኩት ቦታ አለ መሰላችሁ? እግዚአብሔር ግን እንደዚህ አለኝ፣ ጸሎት ሰምቻለሁ ፈጽሞ አለኝ።
አሜን።
እማዬ ይመሰክራሉ።
እውነት ነው።
እኚህን አባት check አድርጉ፣ ሐኪም ቤት ይዛችሁ ሄዳችሁ ከዚህ ሰዓት በኋላ ጌታ ምስክሬ እኮ ነው።
መጥቼ መሰክራለሁ።
ከዚህ ሰዓት በኋላ አሁን አለ አባዬ ላይ ህመም
አዎ እውነት ነው።
ስሙን እንዳይነ ስም ያለው ህመም አለ።
አዎ።
አንድ አይደለም ሁለት ሶስት ነው ያለው።
አዎ።
እግዚአብሔር ዛሬ ነቀለው።
አሜን አሜን።
ምን ነው አሜን በተለው።
አሜን።
አባት ሆይ አንተንም ባገኘች ጊዜ ለብዙ ዘመናት ትሰቃይበት ከነበረ ከስቃይዋ እንደዳነች በገዛ ሰውነቷ እንዳወቀች አሁን በዚህ ሰዓት ላይ አባቴ መዳኑን ያውቅ ዘንድ በዚህ ተክለ ሰውነት ላይ ያለ የበሽታ ጉልበት በምጠራው ስም ኃይል የቀለጠ ይሆን፣ የቀለጠ ይሆን።
አሜን። አሜን።
ጠቢባኖች ያወሩት የተናገሩት የበሽታ መርገም ከላዩ ላይ ይነሳ፣ ከዘመኑ ላይ ይነሳ። ኤፍታ አልኩ አባቴ የተፈታ ይሆን።
ልዩ መለኮታዊ ኃይል።
አሜን።
እማዬ ህልም ያያሉ። እግዚአብሔር በህልም ይናገሩት ነበር።
እውነት ነው።
አሁን ከቅርብ ጊዜ በኋላ ህልሙ ጠፋ።
እውነት ነው።
የለም።
የለም።
በፊት ግን በደንብ ነው በህልም እግዚአብሔር ለቤተ ክርስቲያን በህልም፣ ስለ ልጆች በህልም፣ ብቻ እግዚአብሔር በህልም ነው የሚናገረው። አሁን ግን ከቅርብ ዓመታቶች ወዲህ ጠፋ ያ ህልም።
እውነት ነው።
እና ምን ሆኜ ነው አይ ነበር ግን የት ሄደ ያ እያሉ ለዛ ህልም ይጸልያሉ። ጌታ ሆይ ምርኮዬን መልስ እያሉ እግዚአብሔር እንደዚህ ያለኝ ህልሙ ዛሬ ይመለሳል።
አሜን።
ኧረ ተው አሜን በሉ።
አሜን።
አባት ሆይ ይሄ በኢየሱስ ስም በዚህ ቤተሰብ ላይ ይፈጸም። አፎቶ ስጡኝ አባ። ይሄ የተጸለይ ዘይት ነው። 1 2 3 4 5 6 7 ይነቀል። 1 2 3 4 5 6 7 ምርኮ ይመለስ። 1 2 3 4 5 6 7 ለብዙ በረከቱን አጨብጭባችሁ ለጌታ ክብር። ጨርሻለሁ። ዘራችሁ ዘመናችሁ ይባረክ። መታችሁ ትመሰክራላችሁ። ዛሬ ነፃ ወጥተዋል። አጨብጭባችሁ ለጌታ ክብር ስጡ።